የኛው ጀግና ማለት ነው። ዛሬ እንዳያችሁት ተስፋ አድርጋለሁ። እንግዲህ ፍቅርና አብርሽን አውጥታ ከቤት አባራለች ማለት ነው። በዚሁ አጋጣሚ የአብርሽና የሩታዬ ትዳር በጣም ያሳዝናል። ትዳር ማለት ቀልድ አይደለም። በዚህን አክል እንግዲህ የአብርሽና የሩታ ትዳር እኔ እንደነሱ በኖርኩበት የሚባልበት ትዳር ዛሬ ግን እንደዚህ በቆሻሻ ቦታ እንደዚህ በረከሰ ቦታ ማየት በጣም ይከብዳል ማለት ነው። እና በተለይም ደግሞ አብርሽ የተጠቀማቸው ቃላቶች በጣም እውነት ልብ ይሰብራሉ ማለት ነው። ምክንያቱም ሴት ልጅ ናት፣ እንደዚህ ነገር መናገር አልነበረብህም አብርሽ። ሲቀጥል ፍቅርን መጋበዝ ከፈለክ ሩታ ቤት መሆኗን እያወክ እውነት እባክህ በኋላ ይጸጽትሃል አብርሽ። እውነት ሩታ ነግራሃለች። ስሜታዊ ስሆን ስናደድ እኔ ማረገው ነገር አላቅም እና በጣም ትጎዳታለህ ማለት ነው። ይሄንን ጸባይ እያወክ ማለት ነው። ነገ ሩታ አንድ ነገር ብትሆን እውነት የዘላለም ጸጸት አይወጣልህም አብርሽ፣ ተመለስ ማለት ነው። ምክንያቱም እኛ አንተን አንጠላህም እንወድሃለን። ግን አሁን የምትሰራው ስራና የምታረገው ነገር በጣም ይደብራል እና ወንድ ልጅ ነህና እንደ ወንድ ተጋፈጣት። እንደ ወንድ ሩታ አጥፍተሻል፣ ይሄ ነገር እንደዚህ አይደለም፣ ምን ሆነሽ ነው፣ ምን ነካሽ ብለህ ለብቻህን ቁጭ ብለህ አውራት፣ ያለ ካሜራ ያለ ምንም፣ እውነተኛ ታሪካችሁ ከሆነ ማለት ነው። ሲቀጥልም ድራማም ቢሆን አብርሽ ይብቃ። እውነት ሩታን እንደምታጣትና ሩታ መጥፎ አደጋ ላይ እንደምትወድቅ በእርግጠኝነት ልንገርህ። ምክንያቱም ተናግራለች። ቤተሰብ ስሜታዊ ሲሆን እኔ መጥፎ ነገር እንድናገር በሰው ዘንድ እንድንጠላ እንደምናደድ እያወክ አንተ ነህ አምጥተህ ይሄንን ሁሉ ነገር የምታደርገኝ ብላለች። እውነቷ ነው። ይሄ አይዋሽም። አብርሽ ሩታ እንደምትናደድ ሩታ እንደምትባሳጭ እያወቀ ሆኖ ብሎ ነው የሚያደርገው ነገር ማለት ነው። እና አብርሽ ከዚህ ሁሉ ይብቃ፣ ይሄ ድራማ አብቃ እባክህ። ቤተሰቦችህንም አታሳድብ፣ ራስህንም አትሰደብ። እንደዚህ አመት በሙሉ የለፋህለት ትዳር ይሄ ካልፈለግከው እኮ ማንኛውም ሰው ሚይዝህ የለም አብርሽ። በግዴታ ማንም ነገር የሚሆን ነገር የለም። በስነ ስርዓት ቁጭ ብላችሁ በአንቺ ምን አለ በእኔ ምን አለ፣ አንቺስ ምንድን ነው ያጠፋሽው፣ እኔስ ምን አጥፍቻለሁ ብላችሁ ሁለታችሁም አውረታችሁ እባካችሁ ይሄ ነገር በአጭር ጊዜ እንድትቋጩት እንግዲህ ድዋና ጸሎት አድርጉላቸው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። በዚሁ አጋጣሚ እንግዲህ ሩትዬ አላህ ይሁንሽ፣ አላህ ከጎንሽ ይሁን። ምንም ማድረግ አንችልም ማለት ነው እኛ ምክንያቱም አንድም እኔ እንደሚመስለኝ አብርሽ ትንሽ እየተሳሳትክ ነው። ይሄ ነገር ይሄንን ስራ ለአንተ መልካም ሊሆን ይችላል፣ ወይም ደግሞ የሆነ ነገር ሊጠቅምህ ይችላል። እውነቴ ነው የምልህ አብርሽ። ምክንያቱም ስለ አንተ ስናወራ ወይም ስለ ሩታ ስናወራ አንተን እንደጠላን ሩታ እንደወደድን እያረጉ አንዳንዶች እያወሩ ነው። ግን አብርሽ እኛ አንተን ጠልተን አይደለም። አንተ በጣም የዋህ ሰው ነህ፣ ጥሩ ሰው ነህ። ለብቻህ መብላት አትችልም። ግን ያንን ነገር ደግሞ በተግባር ብታረገውስ ምን ይመስልሃል? መጀመሪያ ሚስትህን አክብረህ ራስህን ተከብረህ ሚስትህ ከአፏና መጥፎ መጥፎ ነገር እንዲወጣ በተመልካች ዘንድ እንድትጠላ ባታደርጋትና ከዛም በኋላ የራስህንም የሰውንም ህይወት ብትመራ መልካም ይመስለኛል ማለት ነው። ሲቀጥል አብርሽ በብዙ ነገር ታዝቤዋለሁ። እውነቴ ነው ምላችሁ ይሄን አመት ሁሉ የለፋህለት ትዳር በትንሽ ባጭር ጊዜ እንደዚህ መሆን የለብህም። እና ደግሞ ሩታም ወደ ሸገር ስትሄድ ወይም ደግሞ አንተ ከቡታጅራ ይዘሃት ስትወጣ ትምህርቷን ትታ ብዙ ነገር ሆና ስትሄድ ማንን ብላ ነው የሄደችው? አንተና አንተ ብቻ ብላ ነው የሄደችው ማለት ነው። ግን አንተ ዛሬ አንዴ ከጽጌ ትመጣለህ፣ አንዴ ከፍቅር ትመጣለህ፣ አንዴ ደግሞ የሆነ ነገር አረግሻለሁ ትላታለህ። ይሄ ተገቢ ነው ብዬ እኔ አላስብም አብርሽ ወንድሜ ማለት ነው። እንደ ወንድሜ ነው መመክርህ ማለት ነው። ምክንያቱም እኔ ወንድሜ እንደዚህ አይነት ህይወት ውስጥ ቢገባ መቼም እየተቆጣው እየሰደብኩት ነው ተመለስ ምለው ማለት ነው። ምክንያቱም እኔ አንተ አልጠላህም፣ ያንተም ክፉነት አልመኝም፣ ለሩታም ክፉ አልመኝም፣ ለማንም ክፉ አልመኝም። ግን የሚመጣ ነገር በጣም እየከፋ እንደሆነ ማወቅ አለብህ። በዚሁ አጋጣሚ ሩታ ተጎድታብህ የሆነ ነገር ብትሆን ወይም ደግሞ እንደዚህ ብስጭት እያለች እንደዚህ ተናዳ እርር ብላ ስትናገር አንድ ነገር ብትሆን እውነቴ ነው ምልህ ለአንተ እኔ እንጃ በምን አርጌ ልመልሰው እንደምትል ይሆንብሃል። ይሄ ነገርን ደግሞ እንደሚደርስ ጠብቅ አብርሽ ማለት ነው። እና በዚሁ አጋጣሚ ፍቅር የምልሽ ነገር ቢኖር አንቺ ቤትሽ አይደለም ትክክለኛም ህይወት ይሁን ድራማም ይሁን አላቅምና አላህና እናንተ ነው የምታውቁ። ግን ፍቅር በተረጋጋ መንፈስ ትተሽ ሂደሽ ነበር። አሁን ደግሞ እኔ አብርሽን እፈልጋለሁ አብቅተሻል ብለሽ መውጣት ትችያለሽ። እንደ ጥሩ ሰው ከሆንሽ፣ መልካም ሰው ከሆንሽ፣ አንቺም ሴት ልጅ ነሽ። ነገ ለአሁን መስሎሻል አብርሽ ከአንቺ ጋር ስለሆነ ወይም ደግሞ አንቺን ስለጎዳሽም ሳይሆን ደስታሽን ስለመለሰልሽ ሊሆንሽ ይችላል፣ ሊሰማሽ ይችላል። ግን መጨረሻው አንቺም ሴት ልጅ ነሽ፣ እኔም ሴት ልጅ ነኝ። እንዲህ በዚህን አክል ካሜራ አልፈልግም ብላለች ልጅቷ፣ አትቅረጹኝ ብላለች። ተዋት፣ እቤቷ ትኑር። አንቺ ደግሞ እቤትሽ አለሽ። አብርሽን ከፈለግሽ በውጭ መገናኘት ትችላላችሁ። አብርሽን ፍቅር እራት ከጋበዝካት ሞልቷል አይደል? ውጪ መዝናናት አለ። ውጪ ሆቴል ጋብዛሃት እንደፈለጋችሁ መሆን ትችላላችሁ። እና አብርሽ ይሄንንም ስልህ ሩታን አትጉዳት እባክህን ማለት ነው። ካልፈለካት እናት፣ አባት፣ እህት፣ ወንድም አላት ማለት ነው። ደውለህ ሩታ አቅታኛለች፣ ሩታ አልተሸንፋለች፣ እንደ በፊት አይደለችም፣ ጸባይዋ በጣም ተቀይሮብኛል፣ ስለዚህ መታችሁ ውሰዷት ማለት ትችላለህ። ግን አብርሽ በአንተ በዚህ ልክ ጨዋ አባት ያሳደገህ ጨዋ እናት ያሳደገችህ በዚህ ልክ ውሸት በዚህ ልክ ዝሙት ባትሰሩ መልካም ይመስለኛል። አብርሽና ሩታ ወደ ራሳችሁ ብትመለሱ፣ በተለይም ደግሞ ሩታ በአሁን ሰዓት ራስሽን ጠብቂ እባክሽን ማለት ነው። ቤትም ሲቀር ይቀራል፣ ሁሉም ነገር ንብረትም ሲቀር ይቀራል። ግን አንቺ አንድ ነገር ብትሆኚ አንድ አካልሽ የሆነ ነገር ቢኖር ራስሽ ትጎጃለሽ። ለእናትሽ ለዘላለም ጸጸት ነው የምትሆኚ ማለት ነው። ከዚህ ከቆሻሻ ስራ ሩታ ከቻልሽ ውጪ። እንደኔ እንደኔ ከቻልሽ ቤት ከአንቺ ነፍስ አይበልጥምና ንብረት ከአንቺ ነፍስ አይበልጥም። ጥለሽ መውጣት ትሄጃለሽ፣ መሄድ አለብሽ። ምክንያቱም ምን አለ መሰለሽ ነገ አንቺ አንድ ነገር ብትሆኚ እናትሽ ያንቺ የመሰለ ልጅ ማምጣት አትችልም። እና እናት፣ አባት፣ እህት፣ ወንድም አለሽ። ካልሆነ እቃሽን ሰብስበሽ ወደ የመጣሽበት እናትሽ ቤት ብትሄጂ እናት መቼም ልጅን አውጥታ አትጥልም። ተንከባክባ ይምጣብኝ ብላ ነው የምትቀበልሽ ሩታዬ። በዚሁ አጋጣሚ እና እባክሽ በቃ ይብቃሽ ማለት ነው። ንብረት ምንም አያረግልሽም፣ ቤትም ምንም አያረግልሽም። እና ለዛ ሰው አብርሽ እኔ ይሄንን ነገር አረጋለሁ ካለ ይብላኝ ለሱ ችግር የለውምና እና እንደኔ እንደኔ ሩታዬ ወደ ራስሽ ተመልሰሽ ራስሽን እንደዚህ መናደድ፣ ማበሳጨት፣ ሌላ ውስጥ መክተት ትተሽ ወደ ቤትሽ ወደ እናት አባትሽ ቤት ብትመለሺ መልካም ይመስለኛል። ምክንያቱም ነገሩ ብትቋጩት አንቺና አብርሽ የትዳሩ ምንነቱን ካላወቃችሁበት እንዴት አርገን እንይበት፣ እንዴት አርገን እንሂድበት? እኔ ሳጠፋ አብርሽ ካልቻለ፣ አብርሽ ሲያጠፋ እኔ ካልቻልኩ ብላችሁ ያንን ነገር መቻቻል ውስጣችሁ ከሌለበት፣ ምክንያቱም አንቺም ሌላ ሰው እሱም ሌላ ሰው እያደረጋችሁ ህይወታችሁ መጨረሻ ላይ አደጋ ላይ ከሚወድቅ እውነቴ ነው እንደኔ እንደኔ ወደ እመጣሽበት እናትሽን አገር ብትሄጂ ይሻልሻል ብዬ ነው ማስበው። አይም ደግሞ ካልሽ ቪዲዮም ስትሰሪ የሆነም ተውኒም እና እባክሽ ሩታዬ ራስሽን ጠብቂ። በኋላ ራስሽን ነው የምትጎጂው። ከሰው ዝም ብለሽ እንደዚህ በቃ መናደድም መበሳጨትም የለብሽም። እኔ ምንም ነገር አልልም። አላ መጨረሻውን የዚህ ድራማ መጨረሻው ያሳየኝ ነው ምለው። እኔ ካሁን ወዲህ ክፉ መናገር አልፈልግም። ብቻ ሩታዬ ራስሽን ጠብቂ።